የደቡብ ኢትዮጵያ ሕዝቦች ክልል እንዲመሰረት የቀረበውን የውሳኔ ሀሳብ የብሔራዊ ምርጫ ቦርድ በ3 ወር ጊዜ ውስጥ እንዲያደራጅና ውጤቱን ለምክር ቤቱ ሪፖርት እንዲያደርግ ወስኗል።
የፌዴሬሽን ምክር ቤት እዚህ ውሳኔ ላይ ከመድረሱ በፊት ሂደቶቹ ምን ይመስላሉ በሚል ለምክር ቤት አባላቱ የቀረበ ሲሆን፣ የደቡብ ብሔር ብሔረሰቦች ክልል 10 ዞኖች የተናጥል በክልል የመደራጀት ጥያቄን ለክልል ምክር ቤት አቅርበው በአንድ ዓመት ውስጥ ምላሽ ባለማግኘቱ በይግባኝ ወደ ፌዴሬሽን ምክር ቤት መቅረብ ችሏል። ምክር ቤቱም ይግባኙን መርምሮና ዘላቂነትና የሕዝቦችን ተጠቃሚነት ማረጋገጥ በሚችል መልኩ ምላሽ እንዲያገኝ አቅጣጫ ሊያስቀምጥ ችሏል። በአቅጣጫው መሰረት የክልሉ መንግስትና ገዢው ፓርቲ ህዝቡን አወያይተው የመነሻ ሀሳብ እንዲያቀርቡ ተደርጎ ወደ ዝርዝር ጥናት ተገብቷል። የዝርዝር ጥናቱ ሂደት በቀጠለበት ወቅት የህዝቡ የአደረጃጀት ጥያቄ መልስ ባለማግኘቱ ለልማትና መልካም አስተዳደር ችግር እየዳረገው በመሆኑ አፋጣኝ ምላሽ እንዲሰጠው መግባባት ላይ ተደረሰ። በምክር ቤቱ የማንነት አስተዳደር ወሰንና ሰላም ግንባታ ኮሚቴ ሰብሳቢ አቶ ጥላሁን ከበደ ስምምነት ላይ ከተደረሰ በኋላ ጥያቄው በአጭር ጊዜ ምላሽ እንዲያገኝ ጥረት ተደርጓል ብለዋል።
የፓርቲያችን ጉባኤ ማግስት ከህዝቡ ሲነሱ የነበሩ ጥያቄዎችን በጣም ባጠረ ጊዜ ሊመለሱ ስለሚገቡ፣ ለጥያቄዎች ምላሽ የምንሰጠውም ደግሞ ለጀመርነው ሀገራዊ የብልጽግና ጉዞ አስተዋጽኦ በሚያበረክት አግባብ ህዝቡን ራሱን አሳታፊና ባለቤት አድርገን መመለስ አለባቸው ተብሎ ከተለዩ ወሳኝ ጥያቄዎች ውስጥ አንደኛውና በጣም ትልቁ በደቡብ ክልል በክልል እንደራጅ የሚለው ጥያቄ በ2014 የ90 ቀን እቅድ ወይም ደግሞ ከሚያዝያ 1 እስከ ሰኔ 30 ባሉ ጊዜያት መላው የመዋቅሩ አመራሮችና ህዝቡ ተወያይቶ ምላሽ የሚሰጥ ስራ ቢጀመር የሚለውን በጋራ ከተስማማን በኋላ ይህንን ጥያቄ ለመፍታት የሚያስችል መነሻ ሀሳብ ለማቅረብ የተለያዩ መዋቅር ላይ የሚገኙ አመራር አካላት በመሰባሰብ የጋራ እቅድ አዘጋጅተን በእቅድ ውስጥም ወሳኝ የሆኑ ጉዳዮች በዋናነት ሶስት መሰረታዊ የሆኑ የውሳኔ ሀሳቦችን አስቀምጠን የተስማማንበትን ለማንሳት ነው።
የውሳኔ ሀሳቦቹ በዚህ በጀት ዓመት ምላሽ መስጠት፣ ከተናጠል ይልቅ ለህዝቦች ተጠቃሚነት ሲባል በክላስተር ማደራጀት እንዲሁም መርሆችን ማዘጋጀት የሚሉ ናቸው። በተዘጋጀው መርሆችም ህዝብና ተወካዮችን ማወያየት፣ ፍትሐዊ ተጠቃሚነትን ማረጋገጥ፣ ከክልልነት ውጭ ያሉ የታች መዋቅሮችን በህዝብ ውይይት መመለስ፣ የክልል ማዕከልን ከአንድ በላይ ማድረግ፣ የህዝቡን አብሮነትና ቀጣይነት የሚያረጋግጥ አሰራር መዘርጋት እንዲሁም የሚነሱ ቅሬታዎች ሊፈቱ የሚችሉበትን መንገድ በግልጽ ማስቀመጥ የሚሉ ናቸው።
ለእያንዳንዱ ዝርዝር ድርጊት መርሃ ግብር አዘጋጅተን ከሚያዝያ ወር የመጀመሪያ ሳምንት ጀምረን የተለያዩ መድረኮችን እየፈጠርን እየተወያየን የመጣንበት አግባብ አለ። እንግዲህ በውይይታችን ወይም ደግሞ በተፈጠሩ መድረኮች በዋናነት በመርሃ ግብር በግልጽ የተቀመጡት ሀሳቦችን እውን ለማድረግ በሁለት ምድቦች የመጀመሪያው መርሆ ለማሳካት የሚያስችል ውይይት አካሂደናል።
ውይይቱ በሁለት መንገድ ተደርጓል ሲባል አመራርና የህዝብ ተወካዮች እንዲሁም የህብረተሰብ ክፍልና አደረጃጀቶች፣ ተጽዕኖ ፈጣሪዎችና የሙያ ማህበራትን ያካተተ ነው ተብሏል። እነዚህን ሂደቶች ተሻግሮ መግባባት ላይ ከተደረሰ በኋላ 16 ዞንና ልዩ ወረዳዎች በምክር ቤታቸው መግባባት የተደረሰበትን የክላስተር አደረጃጀት ሊያጸድቁ ችለዋል። ውሳኔያቸውንም ለፌዴሬሽን ምክር ቤት አቅርበው ምክር ቤቱ በቋሚ ኮሚቴው በኩል በዝርዝር ተመልክቶ ደቡብ ኢትዮጵያ ክልል ተብለው ለሚሰየሙት ስድስት ዞንና አምስት ልዩ ወረዳዎች በአንድ የሚደራጁበትን የውሳኔ ሀሳብ በቋሚ ኮሚቴው ጸሐፊ አቶ ፍቅሬ አማን በኩል አቅርቧል።
ቋሚ ኮሚቴውም ዞኖችና ልዩ ወረዳዎች በተናጥል በየምክር ቤቶቻቸው ተወያይተው በጋራ ክልል ለመመስረት የወሰኑበትን ቃለ ጉባኤ በተሻሻለው የኢፌዴሪ ፌዴሬሽን ምክር ቤት አሰራርና የአባላት ስነ ምግባር ደንብ ቁጥር 3/2013 አንቀጽ 72(6) እና አንቀጽ 76(1) መሰረት መርምሯል። በጋራ ክልል የመመስረት ጥያቄያቸውን ያቀረቡት በደቡብ ብሔር ብሔረሰቦች ሕዝቦች ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ሲሆኑ እነርሱም የጌዲዮ፣ የወላይታ፣ የጋሞ፣ የጎፋ፣ የኮንሶ፣ የደቡብ ኦሞ ዞኖችና የቡርጂ፣ የአማሮ፣ የደራሼ፣ የባስኬቶና የአሌ ልዩ ወረዳዎች ናቸው። ቋሚ ኮሚቴው የቀረበለትን በጋራ ክልል የመመስረት ጥያቄ ከሕገ መንግስቱ መሰረታዊ መርሆችና ጤናማ የፌዴራል ስርዓት በመፍጠር የሕዝቦችን ፍትሐዊ ተጠቃሚነት ለማረጋገጥ ከሚኖረው ፋይዳ አንጻር መርምሯል።
በቋሚ ኮሚቴው ጸሐፊ በኩል የቀረበው የውሳኔ ሀሳብ ደቡብ ኢትዮጵያ ክልል እንዲመሰረትና የምርጫ ቦርድም በ3 ወራት ጊዜ ውስጥ ህዝበ ውሳኔ እንዲያደርግ የሚጠይቅ ነው።
ለቀረበው በጋራ ክልል ክልል የመመስረት ጥያቄ ከህገ መንግስቱ አንቀጽ 47 3 እና ከምክር ቤቱ ደንብ ቁጥር 4 4 2014 አንቀጽ 19 2 አንጻር እልባት ለመስጠት እንዲያስችል ህዝበ ውሳኔ በማደራጀት የህዝቡን ይሁንታ ማረጋገጥ ስለሚያስፈልግ፣ ከማንኛውም ተጽዕኖ ነፃ በሆነ መልኩ ገለልተኛ በሆነ በብሔራዊ የምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ የተከበረው ምክር ቤት የብሔራዊ ምርጫ ቦርድን እንዲወክልና ጥያቄውም የህዝብን ይሁንታ ስለማግኘቱ በህዝበ ውሳኔ ከተረጋገጠ በኋላ የህዝበ ውሳኔ ውጤት ሪፖርት ለተከበረው ምክር ቤት እንዲቀርብ።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጥያቄው ከለውጡ በፊት ለረጅም ጊዜ ሲነሳ የነበረና ያለ አግባብ ታፍኖ ይልቁንም ለዜጎች ሞትና ለሀገር ሀብት ውድመት የዳረገ እንደነበር አስታውሰዋል። አሁንም ከዚህ በላይ መዘግየት የሌለበትና አስፈላጊ ውሳኔ ሊወሰንበት የሚገባ እንደሆነ አጽንኦት ሰጥተዋል።
ይህ ጥያቄ በጣም ረዥም ጊዜ ያስቆጠረ ጥያቄ ነው። ስለዚህ ይህን ረዥም ጊዜ ያስቆጠረ ጥያቄ መልስ መስጠት ያስፈልጋል። አሁን ስራ የለም። ስለዚህ ህዝቡን ወደ ስራ እናስገባው። የአደረጃጀት ጥያቄ ነው አሁን በየቦታው እዛ አካባቢ። ስለዚህ ያልዘገየ እንደሆነ፣ ያልፈጠነ እንደሆነ፣ እንዲያውም በመዘግየት ነው። ባለፈው ጉባኤያችን እንዲወሰን ነበር ፍላጎታችን፣ አልቻለም። አሁን አስቸኳይ ጉባኤ የጠራ ነው በዛ ምክንያት ነው።
ምክር ቤቱ በቀረበው የውሳኔ ሀሳብ ላይ ሰፋ ያለ ውይይት ካደረገ በኋላ በአምስት ተቃውሞ በአብላጫ ድምፅ አጽድቆታል።